ትልቅ ውርደት ቢኖር አላህ የሚጠላውን ነገር ተሸክሞ መሞት። ዱንያ ላይ እኛ ወንጀልን መጥፎን ነገር ከምንፈልገው በላይ የቅያም ቀን መጥፎ ስራችን እኛን ይፈልገናል፣ አላህ ፊት ያዋርደናል። በተውበት ውሃ ልናጥበው፣ በተቅዋ በአላህ ፍርሃቻ ልብስ ራሳችን ሙሉ ልናደርግ ይገባናል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሰባተኛው ሐዲስ باب نهي النساء عن السفر بدون محرم የሚል ነው። ሴት ልጅ ያለ ማሕረም መሳፈሯ ክልክል እንደሆነ የሚታይበት ባብ ነው። عن ابن عباس رضي الله عنهما፣ ዓብዱላህ ብን ዓባስ ለሳቸውም ለአባታቸውም አላህ ይዘንላቸው መልካም ስራቸውን ወዶ ይቀበላቸውና قال قال رسول الله صلى الله عليه وسلم ነቢ ብለዋል። لا تسافر المرأة የተኛዋም ሴት ልጅ አትሳፈርም አትጓዝም إلا ومعها محرم ከእሷ ጋር ማሕረም አብሯት ኖሮ እንጂ አሉ። لا የሚለው ሐርፉ ናህይ ነው፣ እንዳትሳፈር ማለት ከልካዩ ነቢ ናቸው። አላህ ከልክል ብሏቸው إلا ومعها محرم አብሯት ማሕረም ኖሮ እንጂ ሴት ልጅ እንዳትሳፈራ። فقال رجل ይሄን ንግግር ሲናገሩ ቦታው ላይ ከነበሩ ሰዎች መሃል አንድ ሰው አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ إني أريد أن أخرج في جيش كذا وكذا። إني أريد እኔ እፈልጋለሁ፣ أن أخرج ለመውጣት፣ في جيش كذا وكذا እገሌ ከሚባል ሰራዊት ጋር ለዘመቻ መውጣት ፈልጋለሁ አላቸው። وامرأتي ባለቤቴ ግን تريد الحج ዘንድሮ ሐጅ ማድረግ ትፈልጋለች። እሷ ለሐጅ ተነስታለች፣ እኔ ለጅሃድ ተመዝግቤያለሁ ተነስቻለሁ አላቸው። ሁለት ነገሮች ተጋጩ። ይህን የነቢዩ ሰላቱ ወሰላም ሲፈርዱ ሲያስታርቁ اخرج معها ከእሷ ጋር ለሐጅ ውጣ ለሐጅ ሂድ አሉት። متفق عليه ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ሐዲሱን ያስተላለፉት ዓብዱላህ ብኑ ዓባስ ኢብኑ ዓብድልሙጠሊብ ናቸው። የነቢዩ ሰላቱ ወሰላም ያጎት ልጅ ናቸው። ዓብዱላህ ብኑ ዓባስ በጣም ከሚታወቁ ሰሓቦች መሃል አንዱ ናቸው። ኢብኑ ዓባስ ተብለው ባጭሩ ይጠራሉ። የዓባስ ልጅ ማለት ነው። ዓባስ ከተባለ በሰሓቦች ጊዜ ሁሉም የሚያውቀው የነቢን አጎት ነው። በእሳቸው ካመኑ ዲን ላይ ለዲን ትልቅ ነገር ካደረጉ አጎቶቻቸው መሃል አንዱ ናቸው። ከነቢዩ አጎቶች ውስጥ ያመኑ አሉ። ከነቢዩ አጎቶች ውስጥ የካዱና ያስቸገሩ አሉ። ከነቢዩ አጎቶች ውስጥ መሃል ላይ የቆሙ ለነቢይ በተቻላቸው ያክል የተከላከሉም ነበሩ። አልዓባስ ረዲየላሁ ዐንሁ ወአርዳህ በነቢይ ካመኑ ለሳቸው ለዲን ከተከላከሉ ጀግና ሶሐቦች መሃል አንዱ ናቸው። ከልጆቻቸው መሃል አንዱ ኢብኑ ዓባስ ናቸው። ታዋቂው ታላቁ ሶሐቢ ከሂጅራ 3 ወይም 4 ዓመት ቀደም ብለው ነው የተወለዱት። ዓብዱላህ ኢብኑ ዓባስ ነቢይ ወደ መዲና ከመሰደዳቸው ከ3 ወይም ከ4 ዓመት በፊት ነው የተወለዱት። ነቢዩ ሰላቱ ወሰላም በተለያዩ አጋጣሚዎች ዱዓ አድርገውላቸዋል። ታቅፈዋቸው አላህ ሆይ የዲን እውቀትን የዲን ግንዛቤን ስጠው፣ የቁርአን ተፍሲርን አግራለት አሳውቀው ብለዋል። በዚህም ቱርጁማኑል ቁርአን ተብለዋል። የቁርአን ተርጓሚ ማለት ነው። በጊዜው ከነበሩ ሰዎች ሁሉ ይበልጥ ቁርአን የሚያውቁ ይህን ትልልቅ ሰሓቦች ሁሉ መስክረውላቸዋል። ትልልቅ ሰሓቦች በዛ ዕድሜ እያሉ ከመሰከሩላቸው በኋላ 30 20 ምናምን ዓመት ኖረዋል። ይበልጥ እውቀታቸው ጨምረዋል ማለት ነው። ቁርአን ብቻ ሳይሆን በርካታ ሐዲስን ከነቢ አስተላልፈዋል። በፊቅህ ከሚታወቁ ሰሓቦች መሃልም አንዱ ናቸው። ሁሉም የነቢ ሰሓቦች ፊቅህ የዲን ግንዛቤ ቢኖራቸውም አንዱ ከሌላኛው ይበልጣል። ነቢ ሰላቱ ወሰላም ከኡመቴ ውስጥ ሐላል ሐራምን ከማንም በላይ የሚያውቀው ሙዓዝ ነው ብለዋል። የተለያዩ ሰሓቦች ያላቸውን ተሰጥኦ መለያ ነቢ ተናግሯል። ቀዷ የሚችለው እገሌ ነው፣ ውርስ ደግሞ እገሌ ነው ተብሎ ተለይቷል። የነቢ ሰሓቦች ዓብዱላህ ብን ዓባስ በቁርአን ተፍሲር በፊቅህ የሚታወቁ ሰሓባ ናቸው። ከእውቀታቸው ብዛትና ስፋት የመጣም በሕሩል ዒልሚ ሐብሩል ኡማ ይባሉ ነበር። የእውቀት ባህር ማለት የኡማው አዋቂ ማለት። አንዴ ሐጅ ላይ ሱረቱል በቀራን ወይም ሱረቱ ኑርን ለሐጅ ለተሰበሰቡ ሰዎች እየፈሰሩ እያብራሩ ከአንደበታቸው ይፈልቅ የነበረውን የእውቀት ብርሃን ባዩ ጊዜ ቦታው ላይ ከነበሩት መሃል አንዱ ይሄን የዓብዱላህ ብኑ ዓባስን ንግግር የቁርአን ትንተና ሩሞች፣ ካፊሮች፣ ፈረንጆች ቢሰሙ ይሰልሙ ነበር ሁሉ ብለዋል። ኢብን ዓባስ ረዲየላሁ ዐንሁ አርዳህ መዲና ላይ፣ ኩፋ ከተማ ላይ፣ ጣኢፍ ከተማ ላይ የተለያዩ ቦታዎች ተዘዋውረው ኖረው አገልግለዋል። መጨረሻ ላይ ጣኢፍ ከተማ ላይ ከመካ 70-80 ኪሎ ሜትር ርቆ የሚገኝ ከተማ ላይ እንደ ሂጅራ 67 ወይም 68 ላይ ሞተው ከጌታቸው ጋር ተገናኝተዋል። ሲሞቱ ዛሬ የኡማው አዋቂ የኡማው ተንከባካቢ ሞቱ ተብሎላቸዋል። ይህ ሐዲስ ላይ ምን አሉ? ከነቢ እንዳስተላለፉት قال رسول الله صلى الله عليه وسلم لا تسافر المرأة إلا ومعها ذو محرم፣ لا تسافر المرأة إلا ومعها محرم። የትኛውም ሴት ልጅ አትሳፈር ክልክል ነው በዲናችን ከእሷ ጋር ማሕረም ኖሮ እንጂ አሉ። المرأة የሚለው ሁሉንም ሴት ያካትታል። ወጣት ናት፣ እድሜዋ ከፍ ያለ ነው፣ መልከ መልካም ናት አይደለችም፣ የለበሰች ናት ሙሉ ሒጃብ ያለበሰች አይባል። እንደዚሁ ደግሞ ከእሷ ጋር ብዙ ሴቶች አሉ የሉም አይባል። መሳፈርን ለሴት ልጅ ከልክለው ከዛ የፈቀዱት ከእሷ ጋር ማሕረም ካለ ነው። ማሕረም ደግሞ ወንድ ነው፣ ሴት ማሕረም አይሆን። 30፣ 40፣ 50 ሴቶች ቢኖሩ አንድን ማሕረም ወንድ ሊተኩ አይችሉም። ኢላ ወመዐሃ መሕረሙና ከእሷ ጋር ማሕረም ኖሮ እንጂ አትሳፈራ። ሰፈር ማለት ከሀገር ተዘጋጅቶ ስንቅ ይዞ ለጉዳይ ወጣ ማለት ማለት ነው። በርካታ ዑለሞች በርቀት አይገደብም፣ በተለምዶ እገሌ መንገድ ሄዷል የሚያስብልን ርቀት ሴት ልጅ አትሄድም ብላ፣ ሌሎች ደግሞ ከ80 ኪሎ ሜትር ካለፈ ነው ሰፈር የሚባለው ጉዞ የሚባለው ብለዋል። በላጭና የተሻለው በተለምዶ ጉዞ የሚባል ከሆነ ዝግጅት የሚያስፈልገው ከሆነ ሰፈር ነውና ሴት ልጅ ያለ ማሕረም ከመጓዝ መጠንቀቅ አለባት። ከ80 በላይ ከሆነ ደግሞ ሁሉም ይስማማሉ ዑለሞች፣ ሰፈር ነው የሚባለውና ያለ ማሕረም መሄድ የለባት። የምትሳፈረው ለመልካም ስራም ይሁን ለዒባዳ ለዲንም ይሁን ለዱንያ ጉዳዩም ይሁን ለማህበራዊ ጉዳዩም ይሁን ማሕረም አብሯት ከሌለ መሳፈር አትችልም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላ ቱሳፊር ብላ እንዳትሳፈር ብላ ከእሷ ጋር ማሕረም ኖሮ እንጂ ብላ። ዘመድ ለመጠየቅ ከሆነ ችግር የለውም፣ ለሐጅ ከሆነ ችግር የለውም፣ ለመማር ከሆነ ችግር የለውም አላሉ። የተከለከለው ለብቻ መጓዟ ነው። ለብቻ በመጓዟ ሊደርስባት ወይም ልታደርሰው የምትችለው ፈተና ተፈርቶ ነው። ሴት ልጅ ያለ ማሕረም ስትሄድ የሰው አውሬዎች አሉ፣ ሊበሏት ይችላል። አሊያ ደግሞ ሌሎች ወንጀል ላይ እንዲወድቁ ሰበብ ልትሆን የጥፋትን የወንጀልን በር ልትከፍት ትችላለች። ለብቻዋ ወንበር ላይ ቁጭ ስትል ሐያ ኢማን የሌለው ስርዓት አልባ ወንድ መጥቶ አጠገቧ ቁጭ ብሎ ማያገባውን ማይመለከተውን ጥያቄ እየጠየቀ ሳታስበው ሌላ ዓለም ውስጥ ያስገባት። በዚህ የተካኑ ሸይጣን ያሰለጠናቸው አሉ። ተጫወች እያሉ ሴት ልጅን አቅሏን እንድትስት የሚያደርጉ፣ የተለያዩ ማይነሱ ርዕሶችን እንድታነሳ የሚያደርጉ፣ መጨረሻ ላይ ልቧን የሚሰርቁ ወይም መፈተኗ ወይም መፈተኗ አይቀርም አብዛኛውን ጊዜ። ይሄ እንኳ አይከሰትም 100% ቢባል ነቢ ከልክለዋል። ምክንያቱ ስለምትፈተን ስለምትፈተን ብቻ አይደለም፣ አርጊ የተባለችውን በማድረግ ተይ የተባለችውን በመተው ባሪያነቷ፣ ታዛዥነቷ፣ አማኝነቷ እንዲረጋገጥ ነው የሚፈልገው ሸሪዓው። ለዚህም ነው በአንዳንድ ዘገባዎች ላይ لا يحل لامرأة تؤمن بالله واليوم الآخر أن تسافر ያሉት። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም መሳፈር ሐላል አይሆንላትም ያሉት። አለመሳፈሩን ከመሳፈር መታቀቡን ያለ መሕረም በአላህ ከማመን በአኺራ ከማመን ጋር አያይዘውታል። በአላህና መጨረሻው ቀን የምታምን ሴት ሸሪዓ የሚከለክለውን ነገር አታደርግም፣ ሸሪዓ ግዴታ ያደረገውን ነገር አትተውም ማለት ነው። አይ ብላ ሸሪዓ የከለከለውን ያደረገች እንደሆነ በአላህ በአኺራ ትክክለኛውን ኢማን አላመነችም። አላህ ፊት ቆሜ ስጠየቅ ምን መልስ እሰጣለሁ የሚል ጭንቅ ስጋት ውስጧ ላይ የለም ማለት አሊያ ደግሞ በቂ ኢማን አይደለም ያላት ማለት ነው። ሐዲሱ ላይ فقال رجل يا رسول الله إني أريد أن أخرج في جيش كذا وكذا አላቸው። ሐዲሱ ረዥም ነው። እዚህ ከርዕሱ ጋር የሚሄደውን ብቻ ነው ሼኹ ቆርጦ ያቀረቡት። በአላህና መጨረሻው ቀን የምታምን ሴት ከአጅነቢ ወንድ ጋር ተነጥላ መቀመጥ አይፈቀድላትም። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝም እያሉ ነበር ነቢ የሚያስተምሩት። ይሄን ሲሰማ ሰሓባው إني أريد أن أخرج في جيش كذا وكذا አላቸው።
ለዘመቻ ከተመደቡ ሰዎች ጋር ልሄድ ነው አላቸው። ሶሓቦች አላህ ተባረከ ወተዓላ የወደዳቸው ወዲያውኑ ሰምተው የተገበሩ ስለነበር ነው። የስራ የተግባር ሰው ስለነበሩ ነው። ከዛ በኋላ ያሉት ግን ይሰማሉ፣ አይተገብሩም፣ ጥቂቶች እንጂ እያወቁ የሚያጠፉ ናቸው አብዛኞች። ሶሓቦች አንድ ነገር ከተባለ ወዲያው ለመተግበር ነው፣ ሲሰሙም ለመተግበር ነው። እንዲሁ የመስማቱን እድል ስላገኙት ብቻ ሳይሆን በየቀኑ አዳዲስ እውቀት ጨምረው በስራ ራሳቸውን ያሳድጋል። መጥፎ አላህ የሚጠላውን ባህሪ ከራሳቸው ያርቃሉ። ኸምርን አላህ ሐራም አደረገ ሲባል አፋቸው ላይ የነበረውን ተፍተዋል፣ እጃቸው ላይ የነበረውን መልሰዋል። ቤት ላይ ተዘጋጅቶ የነበረውን አውጥተው አፍስሰዋል። መዲና በኸምር ጎርፍ ተጥለቅልቃለች ተብሏል። የያዝነውን እንጨርስ አላሉ። የተሰራውን የተዘጋጀውን እንጨርስ አላሉ። እጃቸው ላይ አፋቸው ላይ የነበረውን ተፍተዋል፣ ደፍተዋል። ሒጃብም ላይ ይሄውን የሆነው አማኝ ሴቶችን ሚስቶችህን፣ ሴት ልጆችህን፣ መላው አማኝ ሴቶችን ሒጃብ እንዲያደርጉ እዘዛቸው የሚል አንቀጽ ሲመጣ ይህን አንቀጽ የሰሙ ሰሓቦች በየቤተሰቦቻቸው ቤት እየዞሩ ይህን የቁርአን አንቀጽ ቀርተውላቸዋል። አዲስ ለመጣው አለባበስ የሚስማማ ጨርቅ እስክናዘጋጅ ድረስ እንጠብቅ እንኳ አላሉም። በተለምዶ የለብሱት የነበረውን ሻርፓቸውን ቀደውት ፊታቸውን ሸፈኑበት ይላሉ ይህን ያስተላለፉ ሰሓቦች። አይሻ ረዲየላሁ ዐንሃ እንደ አንሷር ሴቶች የአላህን ትእዛዝ ለመፈጸም ፈጣን ሰው አላየሁም፣ ሒጃብ አድርጉ የሚለው አንቀጽ ሲወርድ ሻርፓቸውን ቀደው فاختمرن به ፊታቸውን ሸፈኑበት ብላ። ኸይር ላይ ልንሽቀዳደም፣ ከኸይር ልንሸሽ፣ መጥፎ ነገር እኛ ጋር መኖሩን ካወቀን ሸሪዓ እንደሚጠላው ከተረዳን ወዲያው እርግፍ አድርገን ልንተው፣ ነገ ከነገ ወዲያ ከማለት ልንታቀብ ይገባል። መቼ እንደምንሞት አናውቅም። ትልቅ ሸክም፣ ትልቅ ውርደት ቢኖር አላህ የሚጠላውን ነገር ተሸክሞ መሞት። ዱንያ ላይ እኛ ወንጀልን መጥፎን ነገር ከምንፈልገው በላይ የቅያም ቀን መጥፎ ስራችን እኛን ይፈልገናል፣ አላህ ፊት ያዋርደናል። በተውበት ውሃ ልናጥበው፣ በተቅዋ በአላህ ፍርሃቻ ልብስ ራሳችን ሙሉ ልናደርግ ይገባናል። ሴት ልጅ ያለ መሕረም አትሳፈርም የሚለውን ሲሰማ ለራሱ ብቻ ሳይሆን ለቤቱም ለሚስቱም ነው የሚጨነቀውና ያ ረሱላላህ እኔ ለጂሃድ ተመዝግቤያለሁ፣ ወምራአቲ ቱሪዱ ልሐጃ ባለቤቴ ደግሞ ዘንድሮ ሐጅ አስባለች ተዘጋጅታለች አለች። ሁለቱ ተጋጩበት። ሐጅም የእስላም መሰረት ነው፣ ማዕዘን ነው። የቻለ ሰው ሐጅ ማድረግ አለበት። ማድረግ እየቻለ ሳያደርግ ከሞተ እስልምናው ሙሉ አይሆንም። ከፈለገ አይሁዲ ከፈለገ ክርስቲያን ሆኖ ይሙት ሁሉ ተብሏል ከአንዳንድ ሰሓቦች እንደተነገረው። ጂሃድም ደግሞ ትልቅ የእስላም አካል ነው። የእስላም ጠላቶች የሚመለሱት እስላምን ተስፋፉ የሚሉ ሰዎች አደብ የሚይዙት በጂሃድ። ወንዱ ለጂሃድ ተነስቷል፣ ሴቷ ደግሞ ለሴቶች ጂሃድ ተነስታለች። ከአሁን ቀደም እንደተማርነው የሴቶች ጂሃድ ሐጅና ዑምራ ነው ተብሏል። ውጊያ የሌለበት ጂሃድ። ነገር ግን እሱ እንደፈለገ መሄድ ቢችልም ሴት ልጅ ሴት እንደመሆኗ እንደፈለገች መሄድ አትችልም። አጃቢ ያስፈልጋታል። መሕረም ማለት ይሄ ነው። ሴት ልጅ ለብቻዋ አትሄድ የተባለው ለእሷ ክብር ተብሎ አጃቢ ስለሚያስፈልጋት፣ ሚላላክላት፣ የምትፈልገውን የሚያቀርብላት፣ መጥፎ አይኖች እንዳያርፉባት የሚከላከልላት። ከጎኗ ወንድ ካለ ማንም አይደፍርም። ከጎኗ ወንድ ከሌለ ማንም ሊደፍር ይችላል። ስለዚህ ሁለቱ ተጣሉ፣ ተጋጩ። ጂሃድና ሐጅ። ይሄኔ ነቢ ምን አሉ? اخرج معها ሐሳቡን አስታረቁት። ከእሷ ጋር ለሐጅ ውጣ ሂድ አሉት። ለምን ይሄን አሉ ያልሽ እንደሆነ ጂሃዱን ሌሎች ሊሸፍኑ ይችላሉ። ጂሃዱን ሌሎች ሊሸፍኑ ይችላሉ። የእሱም ባለቤት ሐጅ ማስደረግ ግን ከሱ ውጪ ሊሸፍን የሚችል የለም። ምናልባት ልጅ ካለው እሷ ወንድም ካላት إلى غير ذلك ሊሸፍን ይችላል። እዚህ ግን ከሁኔታው ከጥያቄው እንደምንረዳው ሴት ልጅ ያለ መሕረም መሳፈር እንደማይፈቀድላት ተረዳ። እሱ ደግሞ ለጂሃድ ተነስቷል። የእሱን ቦታ የሚሸፍን ስለሌለ ነው። ባለቤቴ ለሐጅ ልትሄድ ነው፣ እኔ ደግሞ አብሬያት ልሄድ አልችልም፣ አንቱ ደግሞ ሴት ልጅ ያለ መሕረም አትሳፈር ብለዋል፣ ምን ይሻላል ሲላቸው ነው ጂሃዱን ተው፣ ሌላ ሰው ይሸፍናል፣ ባለቤትህን ሐጅ አስደርጋል። انتبهي يا أمة الله يا من تؤمنين بالله واليوم الآخر أركان الإسلام የዲን መሰረት ለሆነው ለሐጅ እንኳ ዝም ብለሽ ሂጂ አላሉ። ዝም ብላ ትሄድ ምን ችግር አለው አላሉ። ዋጅቡን ግዴታውን ሐጅ እንኳ ሴት ልጅ ያለ መሕረም ማድረግ አትችልም። ያለ መሕረም ለሐጅ እንኳ ለመልካም ስራ እንኳ ብትሄድ ያለ መሕረም ሴት ልጅ አትሳፈር የሚለውን መመሪያ በመጣሷ ተጠያቂ ትሆናለች። ገንዘብ ቢኖራት አቅም ቢኖራት ለመሄድ ፍላጎቱ ቢኖራት እንኳ መሕረም እስከሌለ ድረስ መተግበሩ ግዴታ አይሆንባት። ተዘጋጅታ ትጠብቃለች። በየትኛውም ጊዜ መሕረም ሳገኝ አደርጋለሁ ትላለች። ሳታደርግ ከሞተች በገንዘቧ ሌላ ሰው ያደርግላታል።
እንጂ መሕረም አጣው ብላ እንኳን እንድትሄድ ሸሪዓ አልፈቀደም። ነብዩ ሰለላሁ ዐለይሂ ወሰለም አንተ ለጂሃድ ሂድ፣ እሷ ከሴቶች ጋር ሐጅ ታድርግ ማለት ይችሉ ነበር። አላደረጉም። ይሄ አንተ ጂሃዱን ተው ከእሷ ጋር ሂድ ነው ያሉት። የተወሰኑ ፉቃሃዎች ምሳሌ ሻፊዒዮች ታማኝ የሆኑ የሴቶች ስብስብ ካሉ መንገድ ሰላም ከሆነ የመጀመሪያውን ዋጅቡን ግዴታውን ሐጅ ከሆነ ያለ መሕረም ብታደርግ ችግር የለውም ያሉበት ሁኔታ አለ። ሸርጣቸው ጠበቅ ያለ ነው። በእርግጥ ታማኝ የሆኑ ብዙ ሴቶች ካሉ መንገድ ሰላም ከሆነ የምታደርገው ሐጅ ግዴታው የመጀመሪያው ብቸኛው ሐጅ ከሆነ ትሄድ ብለዋል። ነገር ግን ይሄ ትክክል አይደለም። ነቢ ለምን አላሉም? ይሄ እርግጠኛ ነኝ ባለቤቱ ከመዲና ተነስታ ወደ መካ ለብቻዋ አልነበረም መጓዝ ያሰበችው። አይታሰብም። ያኔ ከባድ አይደለም። ያኔ እስከ ቅርብ ጊዜ ድረስ ለሳምንታት ነው የሚጓዙትና ሽፍታ ይገጥማቸዋል። የበረሃ እንስሳት አውሬ ሊገጥማቸው ይችላል። ያስፈራል ጉዞ። ያለምንም ጥርጥር የሚጓዙ ሰዎች አሉ አብራቸው የምትጓዝ። ነገር ግን ለእሷ ማሕረም ይሆን እዛ ውስጥ አይኖርም። ወንድ እንኳ ቢኖር የሌላ ሴት ማሕረም ነው የሚሆን። ከእነሱ ጋር ታድርግ ይሉ ነበር ነቢ ቢቻል ማለት። ሰሓቦች ናቸው፣ ታማኞች ናቸው፣ ቁጥራቸውም ብዙ ይሆናል። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ይህ የማይቻል መሆኑን ለማሳየት ሂድ ከእሷ ጋር ሐጅ አድርግ ብለዋል። ለሐጅ እንኳ ያለ ማሕረም መጓዝ ማይቻል ከሆነ ለቤተሰብ ዚያራ እያሉ፣ ለለቅሶ እያሉ፣ ሽርሽር እያሉ፣ ለስራ እያሉ ሀገር ውስጥም ይሁን ከሀገር ውጪ ያለ ማሕረም የሚጓዙ ሴቶች ኢማናቸውን ሊፈትሹ አላህን ተባረከ ወተዓላ ሊፈሩ ይገባል። ማሕረም የተቀመጠው የሴት ልጅን ነፃነትን ለመገደብ አይደለም። ሐኪም ጥበበኛ የሆነው ጌታ አላህ የትኛውም ነገር የሚከለክለው ለበቂ ምክንያት፣ ብዙ ምክንያቶች አሉ። ሴት ልጅ ያለ ማሕረም አትሳፈር የተባለበት ምክንያት የተወሰነውን ቅድም ጠቅሰናል። የትኛው ምክንያት እኛ ባይገባን ባናውቀው እንኳ ነቢ ካሉ አሉ እኛ ሰምተን እሺ ማለት ነው ያለብን። የተከለከልናቸው ነገሮች የሚጎዱ አይደሉም፣ መተውም ይቻላል። መፍትሄ ያለው የሚሄዱበት ክፍል ሀገር ላይ ማሕረም ያላቸው ለብቻቸው ይሄዳል። መሄዱ ግዴታ ከሆነ ማሕረሙ መጥቶ ይውሰድ። ሌላ ጊዜ አመቻችቶ ከማሕረም ጋር መሄድ የተቻለ ዛሬ መሄድ ስላለባቸው የዛሬ ሳምንት መሄድ ስላለባቸው ብቻ ያለ ማሕረም መሄዱን ሐራም ወንጀል መሆኑን ከማወቃቸው ጋር ችግር ገጠመኝ ብለው ይሄዳል። ቤተሰብ ናፈቀኝ ብለው ይሄዳል። ናፍቆት ካልቻሉ፣ ሸሪዓን ጠብቀው መኖር ካልቻሉ በዚህ መልኩ ሸሪዓን የጣሱ ሄደው ከሚፈልጉት ዘመድ አቅራቢያ ላይ መኖር ነው። ሁሉን ወዶ ማስተካከል ስለሚቻል ሸሪዓ የከለከለው። በዚህ መሰረት ከእናቴ ጋር ከእህቴ ጋር ከአባቴ ጋር ተቆራርጬ ልኖር ማለት ነው? ላ አይደለም። ከነሱ ርቆ መኖሩማ ግዴታ አደረገው። በትዳር ምክንያት ነው፣ ባል ይውሰድ። በስራ ምክንያት ነው፣ ስራ እዛም አለ። ስለዚህ ሸሪዓ የሚያዘው ሁሉ የሚቻል ማድረጉ የሚቻል ነው። የሚከለክለው ሁሉ መከልከሉ የሚቻል። አትጠጡ አላለም አላህ፣ አትተኙ አላለም አላህ። ምንበላው ምንጠጣው ሸሪዓን የጠበቀ እንዲሆን ያዘዘው። እዚህም ጋር ያለ ማሕረም አትጓዙ ነው ያለው። ያለ ማሕረም አትጓዙ ነው ያለው። ማመቻቸት ይቻላል፣ ማጠጋጋት ይቻላል። ካመኑበት ሁሉ ነገር ቀላል። ኢማን ጎድሎን ነው እንደፈለገን የምንሆነው። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። السلام عليكم ورحمة الله وبركاته።